ሰላም ጤና ይስጥልን የፒጃማ ቲዩብ ተከታታዮች፣ እንደምንድናችሁ? ደህና ናችሁ? ባለፈው እዚህ ቦታ ላይ አብርሽ prank ያደረገኝ ቦታ ነው። ቦታውን ልናሳያችሁ ጠይቃችሁን ነበረ። አሁን ይህንን የመሰለ ቦታ የ summer በጣም የሚያምር ቦታ ለኛ ሰፈር ፓርክ ነው። መታችሁ እንድትጎበኙት ላሳያችሁ። ኑ ከኛ ጋር። አዎ፣ አሁን አያችሁት? መርከቧ እንትን ናት መጣች። አሁን በጣም የሚገርም እኮ ነው። ይኸው ሲከፈት ሰንሰለቱ ላይ አሁን እነዚህ ሳይክል ይዘው ምናምን ወደዛኛው ለመሻገር ሌላ ምንም መንገድ የለም። በከተማ ምናምን በ Autobahn ወጥተው ካልሆነ። ስለዚህ ምን ያደርጋሉ? በዚህ በኩል እየከፈሉ ይሻገራሉ። ያው እነዛ ወረዱ፣ እነዚህ ይገባሉ። እዛ ጋር እዛም ቆመው የሚጠብቁ አሉ። የሚገርም ግን አሪፍ በቃ ይሄ ሰውዬ ስራው ምንድነው? እዚች ጋር ሆኖ ማመላለስ።
አገር ቤት እንትን ሲሞላ፣ ይሄ በጎርፍ ሲሞላ፣ በኃይለኛ ዝናብ ሲኖር እያዘሉ የሚያሻግሩ ሰዎች ነበሩ።
የሚያሻግሩት።
እነሱ ትእዛዝ።
አይገርምም? ይሄ ራሱ እኮ እንደዛ በለው በቃ ግን ዘመናዊ ነው። ይሄ እኮ ባህሩ እንዲህ ሲታይ ትንሽ ይመስላል አይደለ? በጣም ትልልቅ ኮንቲነር የጫኑ መርከቦችን የሚያሻግር ባህር ነው። በጣም ትልቅ ባህር ነው እና እኔ ግን ያስፈራኛል። ማማዬ ዛሬ ዝም ብላለች። ተዋታው እንዳጠራት እና ያው ሞላ ከሞላ ያው ትጠብቃለህ። እነዚህ ጠባቂ ናቸው ማለት ነው። ባለ ሳይክሎች ቅድሚያ ይገባሉ። ሁሉም ግን ሳይክል የያዙ ናቸው በብዛት። እና አብርሽ ያ ነው የኛ፣ ያኛው ነው መርከብ። የቱን ነበር የገዛ ነው? የኛ መርከብ ከነዚህ ከሁለቱ አንድ ቀን ይኖረናል። አይኖረንም? ትፈራለህ መርከብ መንዳት?
ኧረ አልፈራም። ይኑረኝ እንጂ ነው የምፈራው።
ይኑረኝ እንጂ።
በጣም ያምራሉ።
በጣም በስማም ደግሞ የሚገርም እዛ ጋር ሬስቶራንት ተከፍቷል። አይገርምም? እዛ ጋር ሚያ wow! አሁን በቃ ገና summer ዋ ገባች፣ መሰካካት ጀመሩ። እኔ ግን በጣም ነው የምወደው። የሚገርማችሁ እዚህ እኔ ረጅም ዓመት ቆይቻለሁ እዚህ አካባቢ። ሁሌ እንዲህ ስፖርት መስራት ሳስብ እዚህ ቦታ ነው የምመጣው።
ትሮጫለሽ እዚህ መተሽ?
አዎ፣ ሁሌ ጧት ጧት፣ ጠዋትም ሆነ ከሰዓት በኋላ ጠዋትም ሆነ ከሰዓት በኋላ ሩጫ ምሮጠው፣ ሳይክል ምነዳው እዚህ ነበር። አሁን ዛሬ እንደዚህ ከመወፈሬ በፊት ቀጭን እያለሁ ማለት ነው፣ እንደዚህ ልበል፣ ልጅ እያለሁ ማለት ነው። አሁንማ አሁን ይኸው ይሄን አክዬ እሮጣለሁ ብሎ ለማለት አሁን ይሄ ሮጦ የሚያውቅ ሰውነት ይመስላል ትላላችሁ። እና ችግር የለም። አሁን ማማዬ ከፍ ስትል እኔ ደግሞ እቀየራለሁ። ግን የእውነት ነው የምላችሁ ይሄን ቦታ በጣም ስለወደድነው፣ እኔ በጣም ስለምወደው ላሳያችሁ እናሳያችሁ ብለን ነው። ፍራንክፈርት ሆክስት ነው ያለው። ብዙ ሰው ያውቀዋል ብዬ አስባለሁ። አሁን በደንብ ደግሞ summer ኡ እንትን ሲል ቦታ እንኳን አይገኝም። እዚህ ጋር መኪና ያለበት ቦታ አንጥፈው ምናምን፣ ለምን ከባህሩ የሚመጣው ቆንጆ ቅዝቃዜ ስላለ አንጥፈው ምግብ ይዘው ምናምን ሻይ ቡና በፌርሙስ በጣም ደስ የሚል ቦታ ነው። ምናልባት ደግሞ በደንብ summer ኡ ሲመጣ፣ በደንብ ሙቀቱ ሲጨምር እኛ ራሳችን እንመጣለን። እኔ በጣም ከዚህ ቦታ በጣም ደግሞ ደስ የሚለኝ ምን እንደሆነ ታውቃለህ አብርሽ? እዛ ጋር ያለው ሬስቶራንት ይታያል። አዎ ያኛ እዚህ ሬስቶራንት አስበዋ ከባህሩ ፊት ለፊት በዚህ ሙቀት ጽድት ያለ ምን በጣም የሚያምር ንፋስ ይመጣል። እዚህ ሬስቶራንት ቁጭ ብለህ ቅዝቅዝ ያለ ጁስ መጠጣት። Wow! አሁንማ በቃ ማማዬም ከፍ አለች። እዚህ ጋር ደግሞ Spielplatz አለ፣ መጫወቻ ቦታ። አየህ፣ በአንድ ድንጋይ ሁለት ወፍ ትላለህ። እዚህ ጋር እሷን እያጫወትኩኝ እዚህ ጋር እኔ ደግሞ አሪፍ አየር እቀበላለሁ ማለት ነው። አልወደድከውም? አብርሽ? እዚህ ፓርክ እኮ ብዙ አልመጣህም አይደል አንተ? ብዙ መጥተሃል እንዴ? እኔ ግን በቃ ቤቴ ነው ማለት ይቻላል። ማማዬ አንቺስ ቤትሽ አይደለም? እስኪ እዩ ባህሩን እዩ። ይሄ ባህር አየሽው? እንደዚህ ዙሪና ይሄ ያምራል። በጣም ነው የሚያምረው አይደል? በጣም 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 ያ ኦ ፀሐይ ሆነባት። ልሸፍንላት። ቆይ ላጥበበውና።
ሰላም የቢጃማ ተከታታዮች፣ ቅድም ማማዬ ብዙ ነገር ነግራችኋለች። እኔ ደግሞ በተረፈ ትንሽ ስለዚህ ባህር አንዳንድ ነገር እንግለጽላችሁ። ይሄ ባህር እንደው ስታዩት በጣም ትንሽ ይመስላል ስፋቱ ምናምን፣ ባህር አይደለም ውቅያኖስም አይደለም፣ እንደ ሀይቅ ነገር ነው የሚባለው። ይሄና ግን ጀርመንን ለሁለት የሚከፍል ነው። እስተ ኮሎን ይሄ የሚገናኘው ማይን ይባላል። የሚገናኘው ከራያን ወንዝ ድረስ ይገናኛል። ይሄ ቀጥታ ሄዶ ራያን ወንዝ ውስጥ የሚገባ ነው። ራያን ወንዝ እንግዲህ ታውቁታላችሁ። ብዙ ጊዜ ዘመድኩን በቀለ ከራያን ወንዝ ዳር ይላል ሲያወራ እና በጣም የሚገርመው ይሄ ትንሽዬ የውሃ እንትን ከፈረንሳይ ከሆላንድ የሚመጡ ብዙ መርከቦችን የባህር ንግድ ሁሉ የሚያሳልጥበት መንገድ ነው። በጣም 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 ብዙ የባህር ንግድ የሚደረግ፣ እንደውም እንደ አጋጣሚ ዛሬ ትልልቅ መርከቦች ስላላለፉ ነው እንጂ ሲያልፍ ካገኘን ምናልባት ወደ በኋላ እናሳያችኋለን። ስላላለፉ ነው እንጂ በየጊዜው በየጊዜው ሶስት አራት በየሰዓቱ ብዙ የባህር ንግዶች የንግድ መርከቦች የሚተላለፉበት ትልቅዬ የሚባል፣ ትንሽ ሆኖ ትልቅ የሚባል የባህር ንግድ እንትን የሚልበት እንትን ነው። በጣም ትልቅ የሆነ ለጀርመን፣ በተለይ ለጀርመን የኢኮኖሚ ዋናው ማገሩ ነው እና ከዚህ ጋር የሚነፍሰው አየር ራሱ በጣም ደስ ይላል። የሚገርማችሁ እነዚህ መርከቦች፣ ትንሽ መርከቦቹ የሚከራዩ ናቸው። አሁን ለምሳሌ ልደት ሲኖራችሁ ምናምን አንድ መርከብ ትከራያላችሁ፣ እዛው ዝግጅታችሁ ታደርጋላችሁ፣ እዛው ዲጄ ታደርጋላችሁ እና በዚህ መርከብ ሙሉውን እስከ ኮለን ድረስ እየሄዳችሁ ማለት ነው የተጨፈረ ምናምን በልደታችሁ ሙሉ ማክበር ትችላላችሁ። ምናልባት ዋጋው ውድድ ሊወደድ ይችላል። ይህን ይመስላል እንግዲህ ስለዚህ ባህር ያለኝ እንትን። ባህር አይደለም፣ ባህር ትልቅ ነው። ባህር ትልቅ ነው። ይሄኛው ሀይቅ ነው የሚባለው። ስለዚህ ሀይቅ እና ይሄ ሀይቅ ነው የሚባለው። አዎ ይሄ ሀይቅ ነው።
እስካሁን ባህር እያልኩ ነበር።
አዎ ባህር ማለት ልክ እንደ ሜዲትራኒያን ከሊቢያ ወደ ቅድም እንዳልሽው የመጣችሁበት መንገድ እሱ ባህር ነው የሚባለው።
እኛማ ኧረ ባህር ብቻ፣ እኔ እኮ ሰማዩን ልነካው
ውቅያኖስ ይባላል። ያው እሱ ውቅያኖስ ምናምን ነው። ይሄኛው ግን ሀይቅ ነው። ይሄ ሀይቅ ነው፣ ትንሽዬ ሀይቅ ግን ቢሆንም በጣም ትልቅ ለጀርመን ትልቅ የኢኮኖሚ ማገር የሆነ ባህር ነው። እንደ ቀላል የምናየው ባህር አይደለም። እንደ አጋጣሚ አንድ መርከብ ከዛች መርከብ አይደለች ጀልባ ነች። አንድ ጀልባ ከዛች መጣች፣ የግል ነች። ልክ እንደዚህ ጀልባዎች እየተከራዩ ሰዎች ልደታቸውን ያከብራሉ።
እንደዚህ በዓል ሲኖር በዓል ያከብሩበታል ምናምን። በጣም የሚገርም እንትን ነው ያለው እና ደስ ይለኛል አንዳንዴ እዚህ መጥቶ ማየት። አሁን ካያችሁ እዛ ጋር ራሱ ካያችሁ ማለት ነው የተለያዩ ሀገር ባንዲራዎች ናቸው ያሉት። እዛ ባንዲራ የጣሊያን አለ፣ የፈረንሳይ አለ፣ የሆላንድ አለ ይታየኛል እዛ ጋር። ያ የተለያዩ ሀገር ባንዲራዎች ናቸው። እነዚህ እንግዲህ የተለያዩ ሀገር ባለቤትነታቸው የተለያየ ሀገር የሆኑ መርከቦች ናቸው ማለት ነው እነዚህ።
እያሟሟቀ ነው ራሱ ሊነሳ።
አዎ፣ እና በጣም ትልቅ የንግድ እንትን ያለበት ነው። እኔ እሱን ነው ልነግራችሁ ያሰብኩት። እንግዲህ የቢጃማ ቲዩብ ዛሬ እንደ vlog ከዚህ በፊት ሰርተን ነበር። እዚህ ጋር መተን እናሳያችኋለን ብለን ቃል በገባነው መሰረት እዚህ ላይ መተን እንግዲህ vlog ሰርተናል። ያው እንደምትወዱት እርግጠኛ ነኝ። ያ በጣም የሚያምር ነው።
በጣም ደግሞ የሚያምረው።
በጣም የሚያምር ቦታ ነው።
እዚህ አካባቢ ያላችሁ ሰዎች መታችሁ እዚህ
ሆክስት የምትኖሩ፣ ምናልባት ፍራንክፈርት ራሱ የምትኖሩ ሰዎች መታችሁ ብታይ፣ በእርግጥ ለፍራንክፈርት ለሚኖር ሰው ከዚህ የበለጠ ማይንዝ ያ እሱን እንደውም እናሳያችኋለን በሚቀጥለው vlog።
ማይንዝ አለ። በሚቀጥለው?
እንደውም ማይንዝ በጣም የሚገርም ምሽቱንም እዛ አካባቢ ምሽት የ summer ላይ ምሽቱ እንዴት እንደሆነ፣ ሰዎች እንዴት እንደሚዝናኑ እዛ ቦታ ላይ እናሳያችኋለን ብዬ ተስፋ አደርጋለሁ።
አዎ፣ አይ እንሄዳለን፣
እንግዲህ አዎ፣ እንሄዳለን። በጣም አሪፍ አሪፍ ቦታ ነው። በጣም አሪፍ ቦታ ነው። ዛሬ ራሱ ሙቀቱ ደህና ነው። እና በጣም ሙቀት ገባ እንደምታዩኝ በሹራብ ነኝ፣ ግን ከውስጥ ቲሸርት አላደረኩም፣ ምክንያቱም ሙቀት እንዳያስቸግረኝ ማለት ነው።
አየሩ
እና አየሩ ቆንጆ ቆንጆ አየር ነው ያለው። ሰው እንደምታዩት እኛ ስላለመድነው ነው እንጂ ሰው ትንሽዬ ፀሐይ፣ የዚህ ሀገር ተወላጆች ጀርመኖች ትንሽዬ ፀሐይ ወጣ ማለት ለነሱ ሙቀት ነው እና ራቁታቸውን ነው የሚሉት። ለእኛ ግን ትንሽ አየሩ ይከብደናል። ከአፍሪካ ለመጣን ሰዎች የአየር ንብረቱ ከኛ ያደግንበት ሌላ ስለሆነ ትንሽ ስለሚከብድ፣ እነሱ ግን በራቁታቸው ነው ያሉት። ይበርደናል ንፋስ ስላለው ማለት ነው። ያ ይህን ይመስላል እንግዲህ የዛሬው vlog ኣችን።
Vlog ኣችን።
የቢጃማ ቲዩብ ተከታታዮች፣ ለዛሬ ያቀረብንላችሁ ሆክስት አካባቢ ያለውን እንትን ሁኔታ ነው vlog ኣችን ያሳየናችሁ። በሚቀጥለው ደግሞ ፍራንክፈርት ማይን ያለውን እናሳያችኋለን። እስከዛው ግን ቤተሰቦች እስከዛው like እያደረጋችሁ፣ like ብታደርጉ ይረዳናል፣ ለእኛም ይረዳናል፣ ቪዲዮአችን viral እንዲወጣ ያደርግልናል ማለት ነው። Like እንድታደርጉ እንጠይቃለን። Subscribe አድርጉ። አዲስ ለመጣችሁ ቤተሰቦቻችን እንወዳችኋለን። አብረን ብዙ ስራ እንሰራለን። መልካም ጊዜ።